የዕለቱን ዜና ይዤላችሁ የምቀርበው ከኤች ሚዲያ ዮናስ አርጋቸው ነኝ። ቪዲዮቻችንን like፣ subscribe፣ share በማድረግ አጋር እንዲሆኑንና እንዲከታተሉን እየጋበዝኩኝ ወደ ዕለቱ ዜና አልፋለሁ። የሀገሪቱ የቆየ የግጭት አፈታት ባህል ለታቀደው ሀገራዊ ምክክር ትልቅ አቅም እንደሚሆን የሀገራዊ ምክክር በውይይት የመፍታት ሀገሪቱንም በጋራ ለማቆየት ችሏል። ኢትዮጵያ ከቅርብ ጊዜ ወዲህ እንኳን የሰሜን ጦርነትን በመነጋገር እልባት የሰጠች ሀገር መሆኗን መገንዘብም ያስፈልጋል ያሉ ሲሆን፣ እንደ መታደል ሆኖ ሕዝቡ ከጥንት ጀምሮ የሚዳኝበትና የሚደመጥበት ጠንካራ ማህበራዊ አደረጃጀትና መስተጋብሮች ያለው ድንቅ ሕዝብ ነውም ብለዋል። ይህንን ታሳቢ በማድረግ የጎሳ መሪዎች፣ አባገዳዎች፣ ኡጋዞች፣ ገራዶች፣ ሱልጣኖችና የእድር መሪዎች፣ የተለያዩ ሙያዊ ማህበራት አደረጃጀቶችና ሁሉንም የህብረተሰብ ክፍል ባሳተፈ መልኩ ተሳታፊዎችን የሚመረጡ ይሆናል ያሉት አምባሳደር መሐመድ፣ ከ120 ሚሊዮን በላይ ህዝቦች በአንዴ ተሳታፊ ማድረግ ስለማይቻል ህዝቡ በየአደረጃጀቱ አመኔታ የጣለባቸውን 50 ተወካዮች በመምረጥ የውይይቱ ተሳታፊ እንደሚሆኑ ገልጸዋል። ህዝቡ የሚወክሉትን ተሳታፊዎች ሲመርጥ ኮሚሽኑ ሆነ የማንኛውም አካል ጣልቃ ገብነት አይፈቀድምም ብለዋል። የትምህርት ማስረጃን ለማረጋገጥ የሚሰራው ስራ በዘመናዊ መንገድ የማስጀመር ስራዎች መጀመራቸውን የትምህርት ስልጠና ባለስልጣን አስታወቀ። የትምህርት ማስረጃ ማረጋገጫ ከተደረገባቸው ከ5 እስከ 6% ትክክለኛ አለመሆናቸውም ተረጋግጧል። የትምህርትና ስልጠና ባለስልጣን የተቋሙ ቁጥጥር ኢንስፔክሽን የትምህርት ማስረጃ ማረጋገጫ ምክትል ዋና ዳይሬክተር አቶ ቸሩጌታ ገነነ ለኢትዮጵያ ፕሬስ ድርጅት እንደተናገሩት፣ የትምህርት ማስረጃ ማረጋገጫ የሚፈልጉ ተገልጋዮች ባሉበት ቦታ በመሆን የማረጋገጫ ወረቀት ማግኘት የሚችሉበት ስርዓት እንደተዘረጋም ገልጸዋል። ትግበራው ሙሉ በሙሉ ተጠናቆ ወደ ስራ ሲገባ በተለያዩ የሀገሪቱ ክፍሎች የሚገኙ ተገልጋዮች እንግልት እንደሚቀንስ ያብራሩት አቶ ቸሩጌታ፣ ስርዓቱ digitalize መሆኑን ተጠቃሚዎችም ምቹና ቀልጣፋ ስርዓት እንዲሆን ይረዳል ብለዋል። እስካሁን ከተደረገው የትምህርት ማስረጃ የማረጋገጥ ስራ ከ5 እስከ 6% ሐሰተኛ የትምህርት ማስረጃ መሆናቸውን እንዳረጋገጡም ገልጸዋል። ከዚህ ጋር ተያይዞ ይህንን በሚፈጽሙ ተቋማትና ላይ ህጋዊ እርምጃ ለመውሰድ የመረጃ ማደራጀት ስራዎች እየሰሩ እንደሚገኙም አብራርተዋል። በተቋሙ ሐሰተኛ የሆኑ የትምህርት ማስረጃዎች የመቁረጫ ነጥብ ሳያሟሉ በከፍተኛ የትምህርት ተቋማት ገብተው ትምህርት የሚያጠናቅቁ ሙሉ በሙሉ መማር የሚገባቸውን ትምህርት ጊዜ ሳይማሩ የቀሩትን የማጣራት ስራ እየሰራ እንደሚገኝም ተናግረዋል። ቁጥጥሩ የትምህርት ጥራት በማስጠበቅ ያለንን የሰው ኃይል በዓለም አቀፍ ደረጃ ተወዳዳሪ እንዲሆን የሚያስችል አብራርተዋል። ተማሪዎች ለመማር የሚወስኑ የመግቢያ መስፈርት እንደሚያሟሉ ማረጋገጥ እንደሚገባቸውም ተናግረዋል። የሚማሩትን ተዛማጅ የትምህርት አይነት መሆኑንና ስለሚገቡት የትምህርት ተቋም ተጨባጭ መረጃ ይዘው መሆን እንዳለበትም አሳስበዋል። ለመጪው ክረምት 1.5 ቢሊዮን በላይ የቡና ችግኞች ለተከላ ተዘጋጅተዋል። በመጪው ክረምት በቡና አብቃይ አካባቢ 1.5 ቢሊዮን የቡና ችግኝ ለመትከል መዘጋጀቱን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። በባለስልጣኑ የቡናና ሻይ ቅመማ ቅመም ልማት መሪ ስራ አስፈጻሚ አቶ ፈቃዱ ደረስ ለኢትዮጵያ ፕሬስ ድርጅት እንደገለጹት፣ ከቡና የሚገኘው ገቢ በዘላቂ ለማሳደግ ከመጪው ክረምት 1.5 ቢሊዮን የቡና ችግኝ ለመትከል በቂ ዝግጅት ተደርጓል። ለዚህ 1.3 ቢሊዮን ችግኝ ጉድጓድ ለማዘጋጀት ታቅዶ እስከ 1.5 ሚሊዮን ጉድጓዶች መዘጋጀታቸውን ጠቁመዋል። በቡናና ችግኝ ተከላው 5.8 ሚሊዮን አርሶ አደሮች ይሳተፋሉ ተብሎ እንደሚጠበቅም ገልጸዋል። የአዋሽ ባንክ ጠቅላላ ሀብት ከ217 ቢሊዮን ብር በላይ ደረሰ ተባለ። ጠቅላላ ሀብቱ 217 ቢሊዮን በላይ መድረሱን አዋሽ ባንክ አስታወቀ። በባንኩ የተዘጋጀው የታታሪዎች የስራ ፈጠራ ውድድር አሸናፊዎች ከዋስትና ነፃ ብድር ማመቻቸቱንም ጠቁሟል። የአዋሽ ባንክ ፕሬዚዳንት አቶ ፀሐይ ሽፈራው በመርሃ ግብሩ ላይ እንደተናገሩት፣ አዋሽ ባንክ ላለፉት 28 ዓመታት ሀገሩን በተለያዩ የኢኮኖሚ እድገቶች ላይ የበኩሉን ድርሻ አበርክቷል።
በመላው ሀገሪቱ ባሉ 850 ቅርንጫፎች ተቀማጭ ሂሳብ ያሰባሰበ ሲሆን ከ160 ቢሊዮን ብር በላይ ደንበኞች ብድር ማመቻቸት ችሏል። በአሁኑ ጊዜ ጠቅላላ ሀብቱ 217 ቢሊዮን ብር በላይ ደርሷል። ፕሬዚዳንቱ በገለጻቸው እንዳመለከቱት ከ10 ሚሊዮን በላይ ተቀማጭ ሂሳብ ያላቸው ደንበኞች ማፍራት ችሏል። የሌሎች የበለጸጉ ሀገራት ልምድ እንደሚያሳየው ጥቃቅንና መካከለኛ ኢንተርፕራይዞች በቴክኖሎጂ ሽግግር ግብር በመክፈል በሀገር ኢኮኖሚ እድገት ላይ ጉልህ ሚና አላቸው ያሉት ፕሬዝዳንቱ፣ ለዚህም ተቋማት መንግስት፣ መንግስታዊ ያልሆኑ ድርጅቶች አስፈላጊውን ድጋፍ እንደሚያደርጉላቸውም ገልጸዋል። የብራዚል የውጭ ጉዳይ ሚኒስተር ነገ አዲስ አበባ ይገባሉ። የብራዚል የውጭ ጉዳይ ሚኒስተር አምባሳደር ማውሮ ቪዬራ ለይፋዊ የስራ ጉብኝት በነገው ዕለት አዲስ አበባ እንደሚገቡ በኢትዮጵያ የብራዚል አምባሳደር ጃንዲር ፊዮራር ዶስ ሳንቶስ ገልጸዋል። በጉብኝቱም የአፍሪካና የመካከለኛ ምስራቅ የውጭ ጉዳይ ሚኒስትር አምባሳደር ካርሎስ ዱዋርቴም ከልዑካን ቡድኑ ጋር እንደሚገቡ ታውቋል። የውጭ ጉዳይ ሚኒስተር ከጠቅላይ ሚኒስትር አብይ አህመድ እና ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን እንዲሁም የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ጋር ይገናኛሉ ተብሎ ይጠበቃል። በጉብኝታቸውም የብራዚል ከኢትዮጵያና ከአፍሪካ ህብረት ጋር ያላትን አጋርነት ለማጠናከር የሚያስችል ጉዳዮች ላይ ይወያያሉ መባሉን የኢትዮጵያን ፕሬስ ድርጅት ዘግቧል።